አያስተነትኑምን አለ። أفلا يتدبرون القرآن፣ ቁርአንን አያስተነትኑምን? ولو كان من عند غير الله፣ ከአላህ ውጭ ቢሆን ኖሮ ይሄ መጽሐፍ፣ ይሄ ቁርአን፣ لوجدوا فيه፣ በውስጡ ያገኙበት ነበር። ልክ እንደ Bible ማለት ነው። ልክ እንደ Bible ያገኙበት ምን? اختلافا كثيرا፣ ብዙ መጣረስን፣ እርስ በርስ መጋጨትን ያገኙበት ነበር አለ። ግን የአላህ ቃል ስለሆነ፣ تنزيل من رب العالمين፣ ከዓለማቱ ጌታ ከዓለማት ከአላህ የወረደ ስለሆነ በውስጡ ምንም መለያየት፣ መጋጨት፣ መጣረስ የሚባል ነገርን አያገኙበትም በማለት confident በሆነ ሁኔታ ይናገራል ቁርአን። ስለዚህ ነገሰዬ የ final ወይ ደግሞ የመጨረሻው አምላክ ያወረደው መጽሐፍ ካለ ቁርአን ነው። ያኛው መጽሐፍ original manuscript የለም፣ የተበረዘ ነው። ጸሐፊዎቹ አይታወቁም፣ አበላሽተውታል። አምላክ ይህንን አይቶ ዝም ስላላለ ምን አረገ? የመጨረሻውና የመደምደሚያውን መጽሐፍ revelation ቁርአንን አወረደ። ይህንን ስላወቀ ማለት ነው። ከዚህ በኋላም ሌላ መልእክተኛ አይላክም። መልእክተኛ በነብዩ መሐመድ አለቀ ማለት ነው። በቃ ከዚህ በኋላ ለዛ ምን አለ? وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት እንጂ አድርጌ አላኩም አለ። ሲልካቸው መልእክተኞችን ሁሉ የላከበት አንድ ሚስጥር አለ። እሱም ምንድን ነው መሰለ? ولقد بعثنا في كل أمة رسولا አለ። በእርግጥ ሁሉንም ነቢያትን የላኩት፣ መልእክተኞችን ሁሉ የላኩበት ምክንያት አንድ ነው አለ። በቃ እሱም ምንድን ነው? أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኝነት ተገዙ። በቃ በብቸኝነት ከሱ ጋር ሌላ አታምልኩ፣ ድንጋይ እንዳታመልኩ፣ ጣዖት እንዳታመልኩ፣ ሰው እንዳታመልኩ፣ ማርያም እንዳታመልኩ፣ ኢየሱስን እንዳታመልኩ፣ ነቢዩ መሐመድ እንዳታመልኩ፣ አብርሃም እንዳታመልኩ፣ መላእክት እንዳታመልኩ፣ ቅዱሳን እንዳታመልኩ፣ ማንም ብቻ አንዱን የሰማይና የምድርን ጌታ የሆነውን፣ የነቢያት ሁሉ ፈጣሪ የሆነውን አንዱን አምላክ ብቻ በብቸኝነት ተገዙ። ከዛስ واجتنبوا الطاغوت፣ ጣዖታትን ደግሞ ራቁ። ጣዖት የተባለ ነገር ሁሉ ራቁ። በቃ ምንም ነገር እንዳታመልኩ ከሱ ጋር፣ እሱ በቂያችሁ ነው። ونحن أقرب إليه من حبل الوريد፣ እኔ ከደም ስራችሁ በላይ የቀረብኩኝ ነኝ፣ እኔን ጠይቁኝ፣ እኔን ለምኑኝ አለ። ይሄ ነበረ መልእክተኞች ሁሉ የተላኩበት ትልቁ ሚስጥር ማለት ነው። ተግባባን። ለዛ እኮ ነው ቁርአን ላይ አላህ ሲናገር እንዲህ ብሎ ይናገራል። በጣም የሚገርመኝ አንድ የቁርአን አያ አለ። قولوا آمنا በሉ፣ አምነናል በሉ ይላል። በማን? بالله፣ በአላህ አምነናል በሉ። وما أنزل إلينا፣ በእኛ ላይ በተወረደውን መጽሐፍ በቁርአን እመኑ በላቸው። وما أنزل إلى إبراهيم፣ ወደ አብርሃም በተወረደውን መጽሐፍ እመኑ። وإسماعيل፣ በእስማኤል ላይ በተወረደውን መጽሐፍ፣ وإسحاق፣ በኢስሐቅ ላይ በተወረደውን መጽሐፍ፣ ويعقوب፣ በያዕቆብ ላይ በተወረደው መጽሐፍ፣ والأسباط፣ በነገዶቹም በ12ቱም ላይ በተወረደውን፣ وما أوتي النبيون من ربهم፣ ነቢያት በአጠቃላይ ከጌታቸው በተሰጣቸው መጽሐፍ ሁሉ አምነናል በሉ። لا نفرق بين أحد منهم፣ ከነቢያትም ከመልእክተኞችም በአንዱም ሳንለይ አምነናል በሉ። ونحن له مسلمون፣ እኛም ለአንዱ ለአላህ ተገዢዎች ነን፣ እጅ የሰጠነን ሙስሊሞች ነን በሉ። እንዲህ ብላችሁ ተናገሩ አለ። ተግባባ። አደም ሙስሊም ነበረ። የሰው ልጅ ሁሉ ሲፈጠር ሙስሊም ነበር። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰለ? አንድ ሐዲስ ላይ كل مولود يولد على الفطرة፣ የሰው ልጅ ሁሉ ሲወለድ ሙስሊም ነበር አሉ። ታዲያ መቼ ነው ክርስቲያን የሚሆነው? መቼ ነው አይሁድ የሚሆነው ከተባለ فأبواه፣ እናትና አባቱ يهودانه፣ አይሁዳዊ ያደርጉታል፣ أو ينصرانه፣ ወይ ደግሞ ክርስቲያን ያደርጉታል አጥምቀው፣ أو يمجسانه፣ ወይ ደግሞ እሳት አምላኪ ሊያደርጉት ይችላል። ሌሎችም እንደዚህ ሊያደርጉት ይችላሉ። የሰው ልጅ ግን በተፈጥሮ ሲወለድ ምንድነው? ሙስሊም ነው። ለዛ ነው አላህ በቁርአን ላይ ሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ምን ብሎ ተናገረ መሰለ? የሚገርም፣ فطرة الله التي فطر الناس عليها፣ ያቺ የሰዎችን በእሷ ላይ የፈጠረባትን ሃይማኖት ያዟት አለ። لا تبديل لخلق الله፣ የአላህን ፍጥረት መለወጥ የለም አለ። ስለዚህ አላህ አንዱ አምላክ እሱም በብቸኝነት እንድንገዛ፣ ከሱ ውጭ ሌላ አምላክ የለም ብለን እንድንናገር ትእዛዝ የሰጠን ይህንን ነው ማለት ነው። ተግባባን? እና የሚገርም ቁርአን ላይ የሚገርም ነገር ይናገራል አላህ ሲናገር በሱረቱል ኢምራን ምዕራፍ 3 ላይ እንዲህ እያለ ይናገራል። ቁጥር 67 ላይ በጣም የሚገርም ነገር ማለት ነው። ምን ብሎ ነው የሚናገረው? ስለ አብርሃም ይናገራል እና ከፍ ብሎ አብርሃም እንዴት ነው እናንተ የምታስቡት ይላል። አብርሃም እኮ እንዴ ስለ አብርሃም እንዴት ነው መናገር የምችለው? እውቀት እኮ የላችሁም። አብርሃም እኮ ክርስቲያንም አልነበረም፣ አይሁዳዊም አልነበረም። ተግባባን። እውነትም ስታስበው ክርስትና የሚባል እምነት የመጣው ኢየሱስ ከሄደ በኋላ ነው። Even ኢየሱስ ራሱ አያውቀውም። ይሰማል አይደለ? አብዱልፈታህ ማውራው ነገር ቀጥ ብሏል እኔ ጋር።
ይሰማል፣ ይሰማል።
አየሽ፣ እና አብርሃም ክርስቲያን አልነበረም፣ አይሁድም አልነበረም። ክርስቲያን አልነበረም፣ አይሁድም አልነበረም ስትል ምን ለማለት ፈልገህ ነው እንዴ? ኢብራሂም ጤነኛ አይደለም እንዴ? ምናምን። እስቲ ቆይ ቦታ ልቀይር ደግሞ አንዴ። እሺ፣ ምን አለ ኢብራሂም እኮ ወይ ደግሞ አብርሃም ክርስቲያን አልነበረ ማነው አይሁዳዊ አልነበረም ማለት ለምንድን ነው? እስቲ ምንድን ነው እንዲህ ሊያስብለው የቻለው ምንድን ነው ከተባለ አይሁድ የሚባለው ወይ ደግሞ የሁድ የሚባለው ሰው የመጣው መቼ ነው? በቃ ይሄንን ማየት ይበቃል። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ ደግሞ 12 ነገዶችን ወለደ። ከ12ቱ ነገዶች አንደኛው የሁድ ይባላል። ይህ ሰው እንግዲህ በእሱ ስም ነው እንግዲህ የተሰየመው ማለት ነው። አብርሃም አያውቀውም ሲጀመር፣ ይህን ሰው አያውቀውም። አብርሃም ጭራሽ የሚያውቀው ሰው አይደለም። የልጅ ልጅ ልጁ ነው። ተግባባን። አያውቀውም። እና አብርሃም የእምነቱ ስም ራሱ ከዛ በፊት ነው ያመነው። ያመነው ከዛ በፊት ነው፣ በአምላክ ያመነው ማለት ነው። የሚገዛው ደግሞ አንድ አምላክን ብቻ ነው። ስለዚህ አይሁዳዊ አልነበረም። በቃ አይሁዳዊ አልነበረም። ተግባባን። ስለዚህ እሺ ክርስቲያንስ አልነበረም ወይስ ነበረ? ክርስቲያንም አልነበረም። ለምን? ክርስትና የሚባለው እምነት ራሱ አልተሰበከም። ኢየሱስ በሕይወት እያለ ራሱ አልተሰበከም። ኢየሱስ ራሱ ሙስሊም ነበረ። ከሄደ በኋላ ኢየሱስ ካረገ በኋላ ምን ተባለ? ከመቶ ምናምን ዓመት በኋላ ሰዎች ራሳቸውን ተነስተው መናፍቃን ለሰዎች ያወጡላቸው ስም ነው እነዚህ ክርስቲያኖች ብለው የኢየሱስ ተከታዮች በማለት ማለት ነው። ስለዚህ ኢየሱስ አልሰበከውም ማለት ነው። ለዛ ነው ምን አለ? ما كان إبراهيم يهوديا፣ አብርሃም አይሁዳዊ አልነበረም፣ ولا نصرانيا ክርስቲያንም አልነበረም። ታዲያ አይሁዳዊም ክርስቲያንም ካልነበረ ምን ነበር ከተባለ ولكن كان حنيفا مسلما፣ ወደ ቀጥተኛው ጎዳና የተዘነበለ ምን ነበር? ሙስሊም ነበር አለ። ሙስሊም ማለት ምንድን ነው ለመሆኑ? ሙስሊም ማለት በአጭሩ አንድ አምላክን በብቸኝነት የሚገዛ፣ ነቢያትን የሚቀበል፣ አንዱንም በአንዱ ሳይለይ ማለት ነው። ነቢያትን ሁሉ የሚቀበል፣ ነቢያቶች ዝሙት ሰርተዋል ብለን እማናምን ነን እኛ። መጽሐፍ ቅዱስ ላይ እኮ ብትሄድ ነብዩ ዳዊት ነብይ እንግዲህ ነብይ ተብሎ የ6 ዓመት ሴት ልጅ ደፍሮ፣ ይሄ በጣም ከባድ ነገር ነው። ሴት ደፍሮ ከዛ አስወልዷት እግዚአብሔር ደግሞ ምን አረገ? ባሏንም ገሎ፣ ሰውየው ገሎ፣ ከዛ ምን ተደረገ መጨረሻ ላይ? እግዚአብሔር ደግሞ በቀል አደረገ። ምን አረገ? ሚስቶቹን ወስዶ በአደባባይ ላይ አስደፈራቸው፣ ምንም ያላጠፉትን። አምላክ እንደዚህ አያረግም፣ አያረግም። አምላክ እንደዚህ። ነቢያቶች እንዲህ አይነት ባህሪ የላቸውም። የሚጸጸት አምላክም የለም። አምላክ ይጸጸታል። Bible ላይ የሰው ልጅ በመፍጠሩ ተጸጸተ፣ በልቡ ማዘነ ይላል ዘፍጥረት 6:6 ላይ። ሲጀመር የአምላክ ቃል አለመሆኑን አይተናል። ተግባባን። ስለዚህ በአጭሩ እስልምና ማለት ይሄን ይመስላል እልሃለሁ እና ወደዚህ እምነት እጠራሃለሁ። ምን ትላለህ ነገሰ? ወደዚህ እምነት እጠራሃለሁ። ወደዚህ ወደ እረፍት ወደ ሆነ
ወደዚህ ወደ እረፍት ወደ
እቀበላለሁ። እሺ።
ማሻአላህ፣ እስልምናን ትቀበላለህ?
እስልምናን
አዎ።
ማሻአላህ ማሻአላህ። እሺ፣ ያስገደደ ሰው የለም አይደለ?
አዎ።
ማሻአላህ፣ በጣም የሚገርም ነው። እሺ፣ እኔ የምለውም ከኔ በኋላ ተከተለ ትላለህ።
እሺ።
አሽሀዱ
ትንሽ ኔትወርክ እየረበሸኝ ስለሆነ
ችግር የለውም።
እዚህ ላይ ያለው ሁሉም ሰው follow ባረግልኝ።
ችግር የለውም። ያረጋል። ችግር የለውም። ትደረጋለህ፣ ትምህርትም ትማራለህ። እሺ፣ ሁሌ እኔ ቤትም ትመጣለህ።
እሺ።
እሺ፣ አሽሀዱ በል እስቲ፣ አሽሀዱ።
ሀይዱ ሀይዱ አሽሀዱ።
አላ ኢላሃ።
አሂዱ በአንድ አንድ ድግምልኝ።
አሽሀዱ።
አሽሀዱ።
አላ ኢላሃ።
አሽሀዱ አይላ አይላላ።
አላ ኢላሃ።
አላ ኢላላ።
ኢላሃ ኢላሃ።
ኢላሃ ኢላሃ።
ኢላሃ አላ ኢላሃ።
ኢለላህ።
ኢላላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
ሙሐመደን።
አና ሙሐመደን።
ሙሐመደን።
ሙሐመድ።
ሙሐመደን።
ሙሐመደን።
ዓብዱሁ።
አብዱ።
ወረሱሉሁ።
ወረሱሉ።
ከአላህ በቀር።
በአላህ በቀር።
በእውነት የሚመለክ።
በእውነት የሚመለክ።
አምላክ እንደሌለ።
አምላክ እንደ
አምላክ እንደሌለ።
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
ነቢዩ ሙሐመድም።
ነቢዩ ሙሐመድ።
መሐመድን።
ነቢዩ ሙሐመድም።
ነቢዩ ሙሐመድም።
ነቢዩ ሙሐመድም። ነቢዩ ሙሐመድም።
ነቢዩ መሐመድን።
ነቢዩ ሙሐመድን።
ነቢዩ መሐመድን።
የአላህ መልእክተኛና
የአላህ መልእክተኛና
ባሪያው መሆናቸውን
መሆናቸውን።
ባሪያ መሆናቸውን።
በልቤ አምኜ በአፌ መሰክራለሁ።
አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
ኢየሱስም።
ኢየሱስን።
አምላክ እንዳልሆነ።
አምላክ እንዳልሆነ።
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
ማሻአላህ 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 ማሻአላህ። በቃ አንተ ከዛሬ በኋላ ሙስሊም ሆናል። እንግዲህ በጣም ደስ ይላል። እንኳንም ወደ ሃይማኖት አላህ አመጣ። ያው አንድ ሰው ሙስሊም ከሆነ በኋላ ከዚህ በኋላ ያው ወንድማችን ነው፣ ቤተሰብ ነው። Mute አድርግና አዳምጠኝ እንዴ። እሺ እሺ። ከዚህ በኋላ ያው ወንድማችን ነህ፣ ቤተሰባችን ነህ፣ የኛ ነህ። ስለዚህ አላህ ስብሐነሁ ወተዓላ በመጀመሪያ እስቲ ልንገርህ አንዳንድ ነገሮች። ቆይ አንድ ጊዜ እሺ፣ ቆይ ምን አለ መሰለህ፣ አንድ ሰው ወደ እስልምና ሲገባ መጀመሪያ የነበረበት የሰራው የትኛውም አይነት ወንጀል ቢኖር ብር አይጠይቅህም፣ ምንም አይጠይቅህም። የሚጠይቅህ ምንድነው? ማመንህ ነው። አሁን አምናሃል። ስለዚህ በማመንህ ብቻ ምክንያት ምን ይሰጥሃል? የነበረህ ወንጀል በአጠቃላይ ዜሮ ይሆናል። እንደተወለደ ህፃን ልጅ ነው ዛሬ የሆንከው፣ እንደተወለደ ህፃን ልጅ። ተግባባን። ስለዚህ በአጭሩ እንኳን አላህ ከጀሃነም እሳት አውጥቶ ወደ ቀጥተኛው ጎዳና መራ። እንኳንም ሰው ከማምለክ አውጥቶ አንዱን የፈጠረህን አምላክ ወደ ማምለክ አላህ መራ። ስለዚህ ምን ታደርጋለህ መሰለ? ሻወር ትወስዳለህ፣ ትታጠባለህ ማለት ነው። መታጠብ የሚባል ነገር አለ። እስልምና በንጽህና ያምናል። እስልምና በንጽህና ያምናል። መጀመሪያ የኢማን ወይ ደግሞ የእምነት ግማሽ ነው ይባላል እስልምና ማን ነው ንጽህና ማለት ነው። ስለዚህ መጀመሪያ ምን ታደርጋለህ? ሻወር ትወስዳለህ። ሻወርህን ወስደህ ንጹህ ልብስ ትለብሳለህ። ያ የለበስከውን ልብስ ንጹህ ቦታ ላይ ትሆንና ወይ ደግሞ መስጂድ ትሄድና ሰላት ትሰግዳለህ ማለት ነው። ምክንያቱም አንድ ጊዜ እስቲ የሚያግዘኝ ሰው፣ እኔ ትንሽ ቁርስ ልብላ። ኡሙ ሙንዚር ነይ ግቢ፣ እሺ ነይ ግቢና አንድ ጊዜ እንትን በይ ኢንሻአላህ። አብዱልፈታህም ለካ ነበረ። እሺ ኡሙ ሙንዚር ከተመቸሽ ነይ ግቢ፣ አንዴ ግቢና ከዛ በኋላ ያለውን ነገር ሁሉ ንገሪው ኢንሻአላህ። አበረታቱት። እሺ ያጀማ gift ም ስጡት፣ እስቲ gift ስጡት ያጀማ። እሺ አበረታቱት። እሺ ኡሙ ሙንዚር ሰላም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በደንብ አድርገሽ ንገሪው። ያው ገና ዛሬ ነው እስልምናንም የተማረው ያወቀውም ዛሬ ነው፣ በዛሬው ዕለት ነው የሰነ። ስለዚህ ብዙ ነገር ይፈልጋል። እሺ።
ማሻአላህ፣ አላህ ኢስቲቃማ ይስጥህ፣ አላህ ጽናትን ይስጥህ ወንድማችን፣ አላህ ያበርታክ። አብሽር፣ ከጎንህ ነኝ። እኔን follow አድርገህ አናግረኝ። ብዙ ወንድሞች አሉ፣ በውስጥ አገናኝሃለሁ። የሰለምቴዎች group ትገባለህ፣ መማር የምትፈልገውን ትማራለህ፣ እኔንም መጠየቅ የምትፈልገውን ትጠይቀኛለህ።
ከዚህ በኋላ ብቸኝነት አይሰማህ። ኢንሻአላህ አለን ከጎንህ። እሺ። በኦሮምኛም ከፈለግ የሚያወሩ ልጆች ስላሉ ኢንሻአላህ አገናኝ ካለው ትማራለህ በደንብ ማለት ነው። ችግር የለውም። አሁን ጁምዓ ስለሆነ ኢንሻአላህ ሻወርክን ወስደክ በአካባቢህ መስጅድ ካለ ሄደክ እነሱ ጋር አሳዩኝ እያልክ መስገድ ትችላለህ። ሙስሊሞቹ እንደሚሰግዱት መስገድ ትችላለህ። ብዙም እንትን አይጠበቅብህም። አብሽር፣ አይዞክ።
እሺ።
አናግረኝ፣ የፈለግከውን ነገር እኔ ረዳ ካለው እዚህም ያሉ ልጆች ስላሉ የሙስሊሞች group ም አለ፣ ይሄ ሰለምቴዎች የወንዶችም የሴቶችም አለ። ወንዶች አስገባሃለሁ፣ ትማራለህ ማለት ነው ኢንሻአላህ።
ስምም እንደዛው።
አዎ፣ ስምህ ማን ነው? Maqaa keeti eenyu? ኦሮምኛ ነው እንደምታወራው? አማርኛ
ነጌሳ፣ ነጌሳ።
ነጌሳ።
አዎ።
እሺ፣ እንዲቀየርልህ ትፈልጋለህ ወይስ በዚሁ ይቀጥልልህ? ነጌሳ፣ ነጌሳ I think ከእስልምና ጋር የሚጻረር አይመስለኝም። ሰላም ማለት ነው አይደለም?
ውሰዱኝ ማለት ነው። ነጌሳ ማለት ውሰዱኝ አይደለ? አንቺ
ሰላም ማለት ነው።
ሰላም።
ነጌሳ አይደለም።
እንደዛ ነው።
በኦሮምኛ ሰላም ማለት።
አይ።
ሰላም እኮ ነው። አየህ ከኔ ያሸንፋል።
ወይኔ ወይኔ፣ በቃ እኔ አልችልም። በቃ እኔ አልችልም።
ተበልተካል። ነጌሳ ሲጀመር ከወደድከው ማለት ይሄ ይሁንልኝ ካልከው መቀጠል የሚችል ስም ነው፣ ችግር የለውም። ገብረ ምናምን ገብረ ምናምን ገብረ እያለክ የማይቀጥል ከሆነ ችግር የለውም። አይ ይሄኛው ይሁንልኝ የምትል ከሆነ ደግሞ የፈለግከውን ከሙስሊሞች ስም አንተ ደስ የሚል ስትሰማ፣ እንዲሁም ደግሞ commentator ኦች ጻፉለት፣ መርጦ ማውጣት ይችላል ለራሱ ማለት ነው፣ መምረጥ ይችላል። ኢንሻአላህ። ነጌሳ ስም የምትወደው አለ ከዚህ በፊት የሰማከው?
በዚሁ ብቀጥል አይሻልም? በዚሁ ብቀጥል፣ በነጌሳ ብቀጥል አይሻልም?
እሺ በቃ ችግር የለውም። ነጌሳ ችግር የለውም። ምንም የሚጻረር እንትን ስለሌለ ነጌሳ ሆነ መቀጠል ትችላለህ ኢንሻአላህ።
እሺ።
ኸይር በቃ አብሽር። እሺ አናግረኝ፣ በውስጥ እንዳትረሳው አናግረኝ። ከወንድሞች ጋር አገናኝሃለሁ።
እሺ።
እና እንዲህ አድርግሽ።
አካባቢ ላይ መስጂድ ካለ ደግሞ እንትን በል እሺ፣ ጁምዓ ሂድና አብረህ ስገድ ኢንሻአላህ። እዚሁ ኢትዮጵያ ከሆንክ ማለት ነው።
እሺ።
እና በውስጥ ታወራኛለህ፣ ያለህበትን አውርተን እኔ አገናኝሃለሁ። አሉ ወንድሞች ኢንሻአላህ።
አሁን ጻፍላት። እሺ ለእኔም አሁን ጻፍልኝ፣ ስልኬንም እሰጥሃለሁ። እሷንም አናግራት፣ እኔንም አናግረኝ። እሺ አናግረን። አብሽር ከጎንህ ነን። እሺ።
እሺ።
እና በጣም ደስ ብሎኛል። ኢንሻአላህ ተቀመጥ። እሺ እዚሁ ተቀመጥ፣ mute አድርገን እኛ ያው እንወያያለን። አለዛ ደግሞ ኡሙ ሙንዚር ተይዞ ይኬድ እዛ group ላይ ምናምን ወይስ እዚሁ?
አዎ፣ ትንሽ ይቀመጥና ወደ 5 ሰዓት ምናምን ሲሆን ካለ እስከዛ ድረስ ወስደዋለሁ። ካልሆነ ደግሞ በውስጥ ያናግረኝና እሱ በሚመቸው ሰዓት እወስደዋለሁ ኢንሻአላህ።
ኢንሻአላህ። እሺ ጸፓ ነው የሚለው ሰላም ብለናል። እንዴት ነህ? Mute ን አንሳ። ወረደ። ለምን ወረደ? ማን?
I think net ሊሆን ይችላል።
አለም ደህና አደርሽ? አለም።
ወይዬ ወይዬ፣ እንዴት ናችሁ?
ሰላም ኢብራሂም፣ እንዴት ነህ?
እንዴት አደራችሁ ሁላችሁ?
አለን አልሐምዱሊላህ። ደህና ነሽ?
አለሁልህ ወንድምየው፣ ደህና ነህ?
ሁሉ ሰላም።
አለሁ።
ጸፓ አለ። ኧረ አውራ።
ወይ ጸፓሬስ።
እሺ እንዴት ነህ? ደህና ነህ?
ደህና ነን፣ ሁሉ ሰላም።
ሁሉ ሰላም። ስንት አምላክ ነው የምታመልከው? እም?
አይሰማም?
ይሰማል። ስንት አምላክ ነው የምታመልከው?
I think ያለሁበት ቦታ ኔትወርክ ትንሽ፣ እኔ በአንድ ፈጣሪ ነው የማምነው።
አንድ ፈጣሪ።
የማይወለድ አንድ ፈጣሪ አለ። በሱ ነው የማምነው።
የማይወለድ አንድ ፈጣሪ። Smart። ማን ነው እሱ ስሙ?
እንዲህ ስለ ግን ያው I'm not Muslim፣ ሙስሊም አይደለም።
Of course, I know። እሺ ማን የነገረ? በቃ እሱን ለምሳሌ ከየት አገኘው? እስቲ ለምሳሌ ይህን ጥቅስ ከየት ያገኘው? ኧረ እባክህ ወረደ። እሺ።
ዝም ብላችሁ Mute አታድርጉ ቤተሮች።
ማኔ?
አገባብህ እኮ ሲያምር ነው ያለው ኢብሮን ማለት ነው። ማለት አጠያየቁ የመጀመሪያ ላይ የሚይዝበትን አያያዝ ነው ልጁ የጻፈው። እናንተ በሌላ ተረድተውት ከአንዳንድ ነው mute ያደረጉት።
አረ ፍትህ፣ mute አታርጉ ሰውን። አገባብህ የመሰላቸው ማንኪያውን ነው የመሰላቸው ነው። ኡሙ ሙንዚር።
የሄዱት በዛ ነው። እሱ ግን አጠያየቅህን ነበር ያለው። ሲጀመር መጀመሪያም ከላይ ጽፎ ነበር አይቼዋለሁ።
ፍቱት ፍቱት። እሺ ቁርስ ስለምበላ ታገሱኛ። እሺ ሰዎች ሆይ እስቲ ጥያቄ አዎ። ኧረ ሜሪ፣ ኧረ እዛው ሜሪ፣ ኧረ ሜሪ፣ ኧረ ሜሪ። የድሮ እሺ ማን ነው ደግሞ ነው? እሺ በቃ ውረድ አንተም። አጃይ ሸንከር ምናምን ሊልብን እዚህ እንዴ!
ልጅነት ሊወስዱ ነው እንዴ?
ምን አቅላችኋለሁ እኔ። አጃይ ሻሩካን ሜሪ ሜሪ ምናምን። ኧረ ቢስሚላህ ራህማን ራሂም። ኧረ እባክህ እባክህ ሙስሊም ነህ ደግሞ እኮ እንዴ ዘፈን አታዳምጥ፣ ሐራም ነው ዘፈን።
ተወሰክ አይደል? ይብሮ?
በዘፈን አለ ሁሉም አጥፋለሁ። እሺ። በዘፈን ሰርቼ ነበር አጥፋ።
አየህ።
እኔም በዛ ሰራለሁ፣ ግን ባይራራ እንዳይወጣልኝ አድርጉልኝ። እሺ ያን አጥፍቼ በእስላም እሰራለሁ።
በእስልምና ላይ ስራ። እሺ።
እሺ።
ቁርአን ልቀቅ ምናምን።
እሺ።
አየህ። እሺ ቲ እርግቧ እንዴት ነሽ? ማን ነው እርግቧ አልኩኝ፣ ቢራቢሯ።
እንዴት ነህ? እንዴት ነህ? ሰላም ናችሁ?
ደህና ነሽ?
ይሰማል? እንዴት ናችሁ? ካልተሰማ AirPod ስላደረኩ ላውልቀው ንገሩኝ።
በደንብ ነው በደንብ ትሰሚያለሽ። ይሰማሻል?
ትናንትና ከትላንት ወዲያ guest ስልክ የሚያስቀባኝ አጥቼ እኔ ይሰማኛል።
እሺ።
እሺ እኔ ጥያቄ ለመጠየቅ ልጠይቅ ነበረ።
ጠይቂ።
እሺ ቅድም ስለ አብርሃም ስታወራ ማለት ነው። እኔ ያው በደንብ አላውቅም። እሺ ከሰማሁት ነው የምነግርህ፣ መጠይቅ ካልሆንኩ ትነግረኛለህ። ይሄ እና አብርሃም ታሪክ ላይ የአጋርን ታሪክ እንድትነግረኝ ፈልጋለሁ። በእስልምና የእነ አጋር ታሪክ ምን ይመስላል የሚለውን በቁርአን ማለት ነው ካለ። ሌላኛው ደግሞ ለምንድን ነው ፈጣሪ ማለት አላህ ማለት ነው like ይሄ ሁሉ አመት ብዙ አመት እንደውም እስልምና ከመጣበት ያኛው አመት ይበዛል አይደለ ብዬ አስባለሁ። ይሄ ያንን ሁሉ አመት
እስልምና ከመጣበት ይሄ እስልምና እኮ ከአዳም ጀምሮ የነበረ እምነት ነው።
ነበረማ። አዎ፣ ግን ነበረ ደግሞ ተረዳሁኝ። ግን እንትን እንደዚህ predict አልተደረገም አይደለ?
እንዴት predict ስትይ በደንብ
ክርስትና በተሰበከበት ልክ ራሱ አልተሰበከም ነበረ።
ኧረ ዝም በይ፣ ኧረ ዝም በይ። እሺ ጠይቂና አብራራ።
አይደለ? እኔ እሺ ከምን አንጻር መሰለህ ምልክ በቃ አሁን ነብዩ መሐመድ ከመጡ ምናምን በኋላ ስለሆነ በደንብ እንትን የተባለው አይደለ? እንደዛ አይደል እንዴ?
ድሮም የጋለ ነበር።
እሺ ብቻ ያኛው እሺ ያኛው ጊዜ በለጠ አልበለጠ ተው እሺ እንተውና ግን ለምን እሺ ስለ ይሄኛው ጊዜ ደስ ይላል በጣም በቃ ነብዩ መሐመድ ከመጡ በኋላ እንትን የተባለው ሰው ለምን እንትን ማለት አልተፈለገም ነው። ሲቀጥል maybe ከአንተ እውቀት በላይ ከሆነ አላውቅም። ለምንድን ነው በአረበኛ እንዲጻፍ የተደረገው ቁርአን? መጀመሪያ ለምን ገብቷል? ግሪከኛው ምናምንም ተበረዘ እንጂ አላህ ቃል ነው ብለናል አይደለ? ስለተበረዘ ነው እንጂ
በግሪክ አልተጻፈም። መጀመሪያ
ማነው? ዕብራይስጥ አዲስ ኪዳን በግሪክ ነው የተጻፈው።
በግሪክ አልተጻፈም
Testament በዕብራይስጥ so በዕብራይስጥ
አልተጻፈም። የእናንተ ነው የተጻፈው፣ የተበረዘ ተበርዞ የተጻፈው ነው እሱ። ያኛው በዕብራይስጥ እና አረማይክ። እሺ።
እሺ እኮ እሺ፣ why ድጋሚ ቁርአን ሲወርድ ለምን በዕብራይስጥ ተጻፈ? እኔ እንጃ።
ምን አለ መሰለሽ፣ አላህ ቁርአን ላይ ሲናገር ይሄ ችግር የለውም። ምን አለ መሰለሽ፣ ቁርአን አምላካችን አላህ በ mute ታረጊ ድምፅሽ ይረብሻል።
ላድርግሽ።
አላህ ስብሐነሁ ወተዓላ መጽሐፍን ሲያወርድ بلسان قومهم በህዝቦቻቸው ቋንቋ ነው የሚያወርድላቸው። በህዝቦቻቸው ቋንቋ። ወደዛ አትሄድ እሺ፣ ወደዛ ከሄድክ አወርዳለሁ። እና በህዝቦቻቸው ቋንቋ በሚገባቸው ቋንቋ ነው መጀመሪያ የሚያናገራቸው። ገብቶሻል አይደለ? ለምሳሌ አብርሃምን ሲያናግር በአብርሃም ቋንቋ ነው ያናገረው፣ በሚያውቀው ቋንቋ። አብርሃም ዕብራዊ አይደለም፣ ታውቂያለሽ። እንደዛ አይደለም እኮ፣ ዕብራዊ አይደለም። ዕብራውያን የሚባሉት እኮ ከዛ በኋላ ነው የመጡት። አብርሃም እኮ የእነሱ መስራች እንጂ እሱ አይደለም። ተግባባን። ስለዚህ አብርሃምን ሲያናግረው ሌላ ኢራቅ አካባቢ፣ ኢራን አካባቢ በነበረ ቋንቋ ነው የሚያናግረው አምላክ፣ በራሱ ቋንቋ ማለት ነው። በተመሳሳይ ሁኔታ ዕብራውያንን ደግሞ ሲያናግራቸው በራሳቸው ቋንቋ ነው ያናገራቸው። የእስራኤል ልጆችን በሚገባቸው ቋንቋ አናገራቸው። ከዛ በሚገባቸው ቋንቋ አናገራቸው ማለት ደግሞ በዘመኑ ለነበሩት ለነሱ ብቻ ነበረ፣ ለነሱ ብቻ ነበረ እንትኑ የወረደው። ለዛ ነው እኮ ቁርአን ላይ ስታይ ለየህዝቦቻቸው ነው ሁሉም መልእክተኞች የተላኩት። እያንዳንዱ መልእክተኛ ሲላክ ለምሳሌ የእስራኤል ልጆች ውስጥ የነበሩት አጠቃላይ ብታያቸው ለእስራኤል ልጆች ነው የተላኩት። Even ለእስራኤል ልጆች ብቻ ሳይሆን እና ለምሳሌ ሙሴን ብትመለከቺ ለፈርዖንም ተልኮ ነበረ። ኧረ ይህቺ ልጅ ለፈርዖንም ተልኮ ነበረ እና ለፈርዖንም መላክ ማለት like በዛ እዛ እስራኤልና ምንድነው ግብፅ አካባቢ ነበር እሱ የተላከው ማለት ነው። አየሽ፣ እና ቀጥተኛው መንገድ ላይ ይሄ ይላል እና አብርሃም ብትመለከቺ ሌሎች ሌሎችም እንደዚህ ለየህዝቦቻቸው ነው የተላኩት። ግን ነብዩ ሙሐመድ ግን ሲላኩ وما أرسلناك إلا رحمة للعالمين ለዓለማት እዝነት አድርጌ እንጂ አላኩህም አለው፣ አላክንህም አላቸው አላህ ማለት ነው። ሰው ለምንድን ነው በአረብኛ የወረደው ሲባል በመጀመሪያ በሚገባቸው ቋንቋ ነው የሚያወርድላቸው። بلسان قوم። ለምን አረብኛ ተመረጠ ከተባለ አረብኛ በቋንቋ ራሱ ከሌሎቹ ምጡቅ የሆነ ቋንቋ ነው። بلسان عربي مبين አለ። ግልጽ በሆነ አረብኛ፣ ግልጽ በጣም ምጡቅ የሆነ ቋንቋ ነው አረብኛ። በጣም ከሁሉ ይበልጣል። አንድ ቃልን መቶ መቶ ተመሳሳይ ቃላት ልታገኝ ትችላለሽ። ግመል የሚለው ብቻ፣ አንበሳ የሚለው ብቻ በጣም ብዙ ሰፊ ነው። የሞተ ቋንቋ አይደለም። ተግባባና። ለምሳሌ አሁን ከቁርአን ወደ አማርኛ ልተርጉም ብትይ ራሱ አስቸጋሪ የሚሆንበት ለዛ ነው። አላህ ምን አደረገው? ቁርአንን የጠበቀው ራሱ በቋንቋ ነው። አንደኛ ተግባባን። እኔ ቁርአንን አወረድኩት እኔው ጠብቀዋለሁ ብሎ ሲናገር ከጠበቀበት መንገዶች መካከል አንደኛው እንዳይበረዝ ከተደረገበት ውብ በሆነ ድምፅ ራሱ እንዲቀራ አድርጎ ያወረደው ቁርአን ነው። ተግባባን። በየትኛውም ቋንቋ ብትሄጂ በሚያምር ሁኔታ በዚህ ሁኔታ የሚቀራ አይነት መጽሐፍ አናገኝም። ተግባባን። ቁርአንን ብትመለከችው የሆነ ሰዓት ግጥምም ይመስልሻል፣ ግጥም አይደለም። የሆነ ሰዓት ስድ ንባብ ይመስልሻል፣ ስድ ንባብም አይደለም። አታውቂውም። በቃ ራሱ ውበት አለው፣ ደስ ይልሻል። ልብ የሚገዛ ቁርአን ነው። ይሄንን ያደረገበት ምክንያት አላህ የመጨረሻው final የሆነው revelation በሰዎች አእምሮ ውስጥ እንዲቀመጥ ነው ያደረገው። በዛ እኮ ነው አላህ ምን አለ? ولقد يسرنا القرآن للذكر አለ። ቁርአንን በእርግጥም ምን አረግ ነው ለአእምሮ መሸምደድ ገር አድርጌ ነው ያወረድኩት አለ። ገር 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 ነው፣ በአእምሮ ለመሸምደድ ገር ነው። فهل من مدكر፣ እሺ የሚሞክር አለ ብሎ ደግሞ ይጋብዛል ድጋሚ። በጣም የሚገርም ሁኔታ ይሄ ነው። በቃ ይጋብዛል ደግሞ ድጋሚ። ዓለማችን ላይ ብትመለከቺ ሁሌም ነው የምናገረው 300 ሚሊዮን ህዝብ በላይ በአእምሮ ቁርአንን ሸምድዶ መቀመጡን ታያለሽ። 300 አሁን ለምሳሌ ብታይ አብዱል ፈታ እዚህ ታች ያለው አብዱል ፈታ እኔ ከማውቀው አንድ ሰው ምናልባት የኡሙ ሙንዚርን አላውቅም እንጂ እሷም ልትሆን ትችላለች። ተግባባን። ሐፊዞች አሉ፣ ቁርአንን በአእምሯቸው የሸመደዱ ሐፊዞች አሉ። ሐፊዝ ማለት እንግዲህ ቁርአንን የመሸምደድ 4 ዓመት ጀምሮ፣ ከ4 ዓመታቸው ጀምሮ እስከ 100 ምናምን ዓመት ያሉ ሰዎች ይሸመድዱታል ቁርአንን። ይሄ ተአምር ነው። ለዚህ ነው ይሄንን ተአምር ሊያደርግበት ብሎ ነው አረብኛን ራሱ የመረጠው። እንዳይበረዝም ነው። ለምንድን ነው የማይበረዘው? በአረብኛ ብቻ ከተቀራ የፈለገውን ሰው እንደፈለገ መጨመር አይችልም። ለዛ ነው ሰላት ላይ ስንገባ የምንቀራው ቁርአንን በአረብኛ ነው። ተግባባን። ከመጠበቂያዎቹ መካከል አንደኛው ይሄ ነው። በአእምሮአችን እንድንሸመደዱላ ታዘናል። ነቢያችን ሰለላሁ ዐለይሂ ወሰለም አዘውናል። ተግባባን። እና በጣም ብዙ ጥቅም ነው ያለው ልልሽ ፈልጌ ነው። ቁርአን ማለት you have no idea። በቃ ስትሞክሪው አረብኛ በተለይ ችሎ ቁርአንን ተምሮ አሊፍ ባ ብሎ መቅራት ተውት፣ እንደው መቅራቱን በ earphone ቁጭ ብለሽ ብታዳምጪው ልብ የሚገዛ ነገር ነው ቁርአን። በ earphone የማያውቀው ሰው እኮ ነው የምልሽ፣ የማያውቀው ሰው የትኛው መጽሐፍ ነው እንደዚህ ሊያደርግ የሚችለው? የትኛውም አያደርግም። ኡሙ ሙንዚር አደራ እሺ፣ ልጁን አገኘው። እሺ፣ ልጁን አገኘው። ያው አሁን እኮ
አይ ነው እኔ አንዷ በጣም ወድጄ የምሰማው ሰው ነኝ፣ ግን anyways thank you ለመልሱ። እሺ የአጋርን ታሪክ ትነግረኛለህ?
Okay።
አሁን ቅድም Bible ላይ አውጥተህ ደግሞ ቆይ አንዴ ይቅርታ፣ እንትን ምንድን ነው ነብዩ መሐመድ እንደሚመጡ ምናምን የተገለጸበት የ Bible verse in my life አይቼው ሰምቼም አላውቅም እና እሱን ብትደግምልኝ ለእኔ።
ላሳይሽ? ኧረ ቁጭ ብዬ
በቃ በደንብ አስረዳኝ።
በደንብ ላሳይሻለሁ። እንደውም ቆይ በደንብ ለምን አላሳይሽም?
እሺ አሳይኝ፣ ችግር የለም። እሺ።
እና አንዴ ልብላበታ እንዴ፣ ተረጋጊ እንጂ።
እሺ ብላ። እሺ ስንት ሰዓት ልግባ? ወይ እኔ ስራ እየገባሁ ነው።
ኧረ አሁን አሁን አሃ ስንት ሰዓት ትመጫለሽ?
እሺ። ማታ አላችሁ? ማታ እኮ አላስገባ እያላችሁኝ ነው። ሁሌ ነው የምልከው።
ማታ ግርግር ሊኖር ይችላል። ማታ እኔ ያለው ምናምን ብዙ ልጆች። ስለዚህ ቀን ላይ ፕሮግራም ላይ አሁን ቀን ከ10 ሰዓት በኋላ አንድ ልጅ አለች ፕሮግራም ያስኩላት ስለ ስቅለት ማለት ነው። ለአንቺ ስንት ሰዓት ሊያዘልሽ?
እኔ በቃ እንደዚህ ከ8 ሰዓት በፊት ምናምን ይመቸኛል። ከዛሬ በኋላ ማለት ነው።
በቃ ከ8 ሰዓት ስንት ሰዓት ላድርግልሽ? እሺ?
በቃ ከ8 ሰዓት በፊት እንደፈለግ፣ ጠዋት 2 ሰዓት ምናምንም ከገባችሁ ይመቸኛል።
አሁን አቺ አሁን ልትገቢ ነው ስራ? አሁን አቺ
አዎ እንደዛ ሆኖብኝ ነው። በጣም ባና ረጋ ብዬ መስማት ስለምፈልግ ነው።
በቃ ነገ ጠዋት ብናደርግስ?
አይ በቃ እሺ፣ ነገ ጠዋት።
ካልሆነ ወይ ከሰዓት ከ8 ሰዓት ከ7 ሰዓት በኋላ ይቻላል። ከ7 ሰዓት በኋላ።
በቃ ካላችሁ ገባና እንትን እላለሁ፣ check አደርጋለሁ። ካልሆነ ነገ እንደተዋዋለን።
አይ በቃ ይመችሽ።
እሺ መልካም ቀን ይመቻችሁ።
እስቲ ቆይ እኔ የምልሽ አንዴ ቆይ ቆይ ወጣሽ እንዴ? እንዳትወጪ ቆይ አንዴ። ቁርአን ጋብዥን። የትኛውን ቁርአን ነው የምትወጂው ስታዳምጪ? እስቲ ጋብዥን።
በእንትን አላውቀውም፣ ግን የሆነ ቱርካዊ እንትን የሚያፍዘው እንትን የሚለው አለ። በጣም ድምፁ የሚያምር።
ወላሂ?
እውነት በጣም ነው የምወደው። እሱን እሰማዋለሁ።
ማሻአላህ አላህ ሂዳያ ይስጥሽ። ጥያቄዎች ምናምን እስልምና ላይ የሉሽም?
እ?
ምን አለ?
በቃ እሺ፣ ሂጂ በቃ ሂጂ በቃ ሂጂ በቃ ችግር የለም።
የሰማው ነው። ምን አለ? እሺ ቻው።
ቻው። አሁን ክርስቲያኖችን አስገቡ። ቻው አለ። ወይኔ ወይኔ ወይኔ። ቤዛ ምንድን ነው የምትይኝ? እባክሽ ደግሞ እኔ ያልሆንኩትን የኔን ፎቶ አቀናብረው እያወጡ ነው guys። ኧረ ተው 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 ስለፈጠራችሁ እ? አይታችኋል። እኔ አይደለሁም። እሺ ያ ሰው እንደዛ እኔ አይደለሁም። ኧረ ኧረ እባክህ ኧረ እባክህ እባክህ ኧረ እባክህ እባክህ ኧረ ተው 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 እባክህ። ሰላም አለይኩም ሼህ ይስሐቅ ሼህ ይስሐቅ።
ጭራሽ ሼክ አደረኩ። ይሄን ያህል እድሜ ሄዷል እንዴ?
እውቀት እኮ በእድሜ የማይለካም ታውቃለህ።
ያው የእውቀቱ አይመለከትኝም ብዬ ነው። ምናልባት የእድሜው ከተመለከተ። እሺ ማሻላ ክርስቲያኖች የገቡ ነው አውራቸው።
ቤዛ ራሱ ትመሰክራለች። ገርሟል እንዴ እውቀት እንዳለ።
አንድ ነገር ልበል።
በይ ችግር የለውም።
እሺ hi ሰላም፣ እንዴት ናችሁ? ኢብሮ እኔ comment ላይ ምጽፍ ይደብርካል?
አይደብረኝም፣ ችግር የለውም። እንደፈለግሽ። እኔ ምን አገባኝ።
ታዲያ በቃ ምን አገባችሁ comment ኦች እንዴ? አታሳቁኝ። የፈለኩትን ልጻፍ። እኔ መጥፎ ነገር አልጽፍም።
ችግር የለውም። አንቺ ብቻ እስልምናን ተቀበይ፣ የፈለግሽውን ጻፊ። አንቺ ብቻ።
Thank you።
እሺ እሺ። ቀጥል ይስሐቅ፣ ሼህ ይስሐቅ ቀጥል።
እሺ ከክርስቶስ ገብተሃል ታወራለህ ወይስ? ከክርስቶስ አለ? በቃ የለም፣ ወደ ታች አድርጉት። እታች እርዶ tap tap ያድርግ። ኢብሮ አዝኖላችሁ ነው እያያችሁ እንትን ካለ ሆዳችሁ ምናልባት ጾመኛ ምናምን ትኖራላችሁ፣ አስቦላችሁ ነው።
በክርስትናው ነው ወይስ በእስልምናው? ዓርብ ሮብ ማጾም ይውላል።
እሺ ፂ ነው ዶልፊን። በዚህ ጥያቄ የለሽም ብዬ ነው ወደ አንቺ ያልሄድኩት።
ይሳቅ ገብ
እሷን ተዋት።
እሺ የቤቱ እንትን ጌጥ ነች። እሺ ፂ እንዴት ነሽ? ፂ ያለሽ ኔታችሁ እዚህ ቤት ስገቡ እንትን ይላል እንዴት? ኢብሮ ምንድን ነው ትሰሚያለሽ፣ ግን ትቆራረጫለሽ። እስኪ አሁን
አይሰማም?
አይ።
እሺ ዶፓሚን አለ፣ ዶፓሚን ነው አለ። እሷ ኔቷ እስኪስተካከል በቃ ሁላችሁም ዝም በሉ። ኡሙ ሙንዚርን ሰላም ልበላ። ሰላም አለይኩም ሙንዚር። አንቺም የለሽም።
ወላሂ ሙንዚር የሚለው ስም በጣም የሚገርም ስም ነው። እስከ ዛሬ ልብ ብዬው አላውቅም። ወላሂ።
እሺ እሱን ታብራራልናለህ ስጨርስ።
ዝጋ።
ግድ ነው። እሺ ሌላ ሰው አስገቡ። በቃ ፂ አሁን ከሰራልሽ mute ን አንሺው።
ልጠይቅ መቼ ለታ ማለት ነው ኢብሮ ክርስቲያኖች ተደጋግሞ ክርስቲያኖች እኔ ቤት ሲገቡ ይሄንን ሙስሊሞችን ስታገኝ ጠይቂያቸው ይሉኛል ማለት ነው። እና ሳሂር አልቡሂር ከ33 እስከ 29 ያለውን እሱን ማለት ነው እንደሚል ግን አላውቅም።
ይስሐቅን ጠይቂው እስኪ እኔ ልብላበት።
እሺ ይሳቆ መልስልኝ ይሄንን ሳሂ አልቡሂር 33 29።
አይ፣ ኪታባችን እንደዚህ እየሰባበርሽማ በትክክል ጥሪው።
ኧረ ቆይ። ቡሃይራም ኪታብ አወጣ እንዴ?
ሳሂ አልቡሂር።
እንዲህ የሚባል አናውቅም።
እናውቃለን። አንተ ቡሃይራን አታውቀውም? በቡሃይራ
እሱን አውቃለሁ። አይ ኪታብ የለውም ብዬ ነው።
ቆይ እንጂ እስኪ
እያወራችሁ እንዴ? እሱ እንዴ?
ምን የትኛው ዓለም ላይ ነው? ዓለም ላይ ነው።
ማለት አንድ ላይ አጠቃ
ቆይ አይ ይሄን ይጨርስና ከዛ ይመልስልሻል።
አጠቃላይ ስለምፈልግ ነው።
ችግር የለውም አብሽሪ። የፈለግሽውን ጥያቄ ይመልስልሻል። እሺ ቀጥል ሼህ ይስሐቅ።
እሺ ቡኻሪ 33 ነው። ቤሪ እስኪ ያው
ሳቃው 33 29።
33 29፣ okay፣ 3329 ማለት መሰለኝ ካልተሳሳትኩ።
እኔ እንጃ 33 29 ይሄ እንደዚህ ነው። ብዙዎቹ ደጋግሞ እንትን ከዛ ጻፍኩት እኔም ጠይቃለሁ።
እሺ ይሄ እንደውም እኮ እሺ ላንብብልሽ ወይ ኢብሮ እንትን ተረጉምላታል። عن ابن عباس رضي الله عنه ሰለም መዲና ሲመጣ فقال እሱም አለ إني قال ما ምንድን ነው እነዚህ ከነዚህ ሶስቱ ጠየቆች ምንድን ናቸው ብለው ነቢ صلى الله عليه وسلم ጠየቁት። أول أشراط الساعة وما أول طعام يأكله أهل الجنة ومن أي شيء ينزع الولد إلى أبيه ومن أي شيء ينزل إلى أخواله. فقال رسول الله صلى الله عليه وسلم خبرني بهن آنفا خبرني بهن آنفا جبريل። እሺ ምንድን ነው የጠየቃቸው? أول أشراط الساعة የመጀመሪያው የቂያማ ምልክቶችን ንገረኝ። وما أول طعام يأكله أهل الجنة የጀነት ሰዎች መጀመሪያ የሚመገቡትን ምግብ ንገረኝ። ومن أي شيء ينزع الولد إلى أبيه አንድ ልጅ ሲወለድ ወደ አባቱ የሚሆነው በምንድን ነው? ومن أي شيء ينزع إلى أخواله እንዲሁም ወደ ዘመዶቹ የሚሆነው በምንድን ነው ብሎ ጠየቀኝ። አብደላህ ብን ሰላም ለነቢ صلى الله عليه وسلم ጠየቃቸው ማለት فقال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ خبرني بهن آنفا جبريل መልአክ ነው። አይሁዶች በመላእክት መካከል ያበላልጣሉ እና አይሁዶች ምን የሚሉት ነው? የሚጠሉት መልአክ ነው ጅብሪል ማለት ነው። فقال رسول الله صلى الله عليه وسلم أما أول أشراط فنار تحشر الناس من المشرق إلى المغرب። የመጀመሪያው የቂያማ ምልክት እሳት ከምድር ትወጣለች፣ እንዲሁም ሰዎችን ወደ ምን ትሰባስባቸዋለች? ወደ ምዕራብ ትሰባስባቸዋለች። ከምስራቅ ወደ ምዕራብ ትሰበስባቸዋለች አሉ። وأما أول طعام يأكله أهل الجنة فزيادة كبد الحوت። ይህን ኢብሮ ተርጉምልሽ እኔ አላውቅም።
ምግቡን ማለት ነው። ብቻ የሆነ ምግብ ጠቀሱለት ጀነት ውስጥ ከሚገቡት። وأما شبه في الولد የልጅ ምሳሌ ወይ ደግሞ አንድ ሰው ልጁ የሚመስለው አባቱ ነው እናቱን የሚለው የሚመስለው በምንድን ነው አሉ። وإذا سبق ماؤها كان شبه لها የወንዱ ልጅ የባልየው ከሴትየዋ እንትኑ ከበለጠ ካሸነፈ ማለት ነው። እንደምታውቂው ባልና ሚስት እንትን በሚል ሰዓት ከሴት 23 ክሮሞዞም እና ከወንድ እንትን 23 ነው የሚወሰደው እና ያ ይበልጥ እንትን ያለው ነው ልጅየው ወደዛ የሚመሰል። ይህ እንደሆነም ወደዛ የሚመስለው በዛ ነው። የወንዱ ክሮሞዞም ከበለጠ ወይ ደግሞ የሴቷ ከበለጠ ከሁለት አንዱ ወደዛ ይሄዳል አለ። قال أشهد أنك رسول الله። ይህንንም ሲሰማ ምን አለ? አንተ የአላህ መልእክተኛ መሆንህን እመሰክራለሁ። ثم قال يا رسول الله፣ ከዛም የአላህ መልእክተኛ ሆይ አላቸው አብደላህ ብን ሰላም ማለት ነው። إن اليهود قوم بهت፣ አይሁዶች ማለት ክፉ ሰዎች ናቸው፣ بهت የሆኑ ሰዎች ናቸው። إن علموا بإسلامي፣ አብደላህ ብን ሰላም ማለት ምን ማለት መሰለሽ? አይሁዶች ዘንድ በጣም ታዋቂ የሆነ ሊቃውንት ነው እና እሱ ሰለመ ማለት እነሱ ጋር ትልቅ ችግር ነው የሚፈጥረው። ስለዚህ አብደላህ ብን ሰላም ምን አለ? አይሁዶች ክፉ ሰዎች ናቸውና እኔ መስለሜን ካወቁ ይህንን ሰው አናውቀውም ይላሉ። ይሄ ሰው ማን ነው አናውቀውም እኮ ብለው ስለሚሉ ምን አለ? قبل أن تسألهم بهاتوني عندك፣ እኔ መስለሜን ከመንገር በፊት እነሱ ይምጡ አላቸው። እሱ ተደበቀ። ከዛ አይሁዶች እንዲጠር فجاءت اليهود የሁዶች መጡ። ودخل عبد الله البيت አብደላህ ተደበቀ ወደ ቤቱ አንድ ቦታ ማለት ተደበቀ። فقال አለ رسول الله صلى الله عليه وسلم أي رجل فيكم عبد الله بن سلام፣ እናንተ አብደላህ ብን ሰላምን እንዴት ነው የምታዩት? አብደላህ ብን ሰላም እናንተ ዘንድ ያለው ቦታ ምንድን ነው? فقال رسول الله صلى الله عليه وسلم ማን ነው ይህን አብደላህ ብን ሰላምን እንዴት ነው የምታዩት? እናንተ ጋር ምን አይነት ሰው ነው ይሄ አብደላህ ብን ሰላም ሲሏቸው ሰዎቹ ምን አሉ? قالوا أعلمنا እሱ እኮ ከኛ ውስጥ በጣም ትልቁ አዋቂው ነው። وابن أعلمنا እንዲሁም ደግሞ አባቱም ደግሞ የአዋቂዎች አዋቂ ነው። وابن أخيرنا እንዲሁም ደግሞ ከኛ ደግሞ የተሻለው ሰው ነው። አብደላህ ብን ሰላም ማለት ከኛ የበለጠ እውቀት ያለው በእንትንም ደግሞ በሁኔታውም ደግሞ ከኛ የተሻለ ሰው ነው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? أفرأيتم إن أسلم عبد الله አብደላ ቢሰልም ምን ትላላችሁ? እናንተ አሁን አዋቂ ነው ከሁላችን የተሻለ ነው በላጫችን ነው የምትሉት አብደላ ብን ሰላም ቢሰልም ምን ትላላችሁ ሲሏቸው قالوا أعاذه الله من ذلك አላህ ከዚህ ነገር ይጠብቀው። አብደላ ብን ሰላምማ ሊሰልም አይችልም፣ ከዚህ ነገር አላህ ይጠብቀዋል። ከዛ فخرج عبد الله إليهم አብደላ ከዛ በኋላ ወደ እነሱ ወጣና فقال أشهد أن لا إله إلا الله وأشهد أن محمدا رسول الله ከአላህ በስተቀር በእውነት የሚገዙት አምላክ የለም፣ ነቢ ሙሐመድም የአላህ መልእክተኛ ናቸው ብዬ መሰክራለሁ ብሎ አላቸው። فقالوا شرنا ከዛ እነዚህ ሰዎች ምን አሉ? አብደላ ኢብን ሰላም እኮ ማለት شرنا ከኛ በጣም ክፉ የሆነው ሰው ቢኖር እሱ ነው። وابن شرنا እንዲሁም የክፉ ልጅ ቢኖር እሱ ነው፣ አብደላ ኢብን ሰላም ነው። ووقعوا فيه እሱም መሳደብ ጀመሩ። ቅድም ሲያመሰግኑት እንትን ሲሉት የነበረው ከኛ የበለጠ አዋቂ ነው እሱን የሚመስል የለም ሲሉ እንደነበር ልክ አሁን ቲክቶክ ላይ እንደምታያቸው ማለት ነው። ሙስልምናን ሲሰድቡላቸው ምናምን ነገር በቃ እነሱ አዋቂ ናቸው እንትን ናቸው እንትን ናቸው ይሏቸውና ከዛ ልክ ሲሰልሙ ኧረ እሱ ምን ያውቃል በፊትም እኮ ሙስሊም ነበረ እንደሚሉት እነዚህም አይሁዶች ኧረ እሱ እኮ ሸር መጥፎ ክፉ ሰው ቢኖር እሱ ነው፣ መጥፎ ሰው ቢኖር እሱ ነው ብለው መለሱት ማለት ነው። የአሁኖቹን የ apologist ላይ የሚሰሩትን ይመስላል እና ሀዲሱ ይህን ይመስላል። ጥቅል ጥያቄሽ ምን ላይ ነው?
እኔ ያላቀውም ብቻ ደጋግሞ ክርስቲያኖች ለሙስሊም ጥያቄ ሲያቀርቡ እኔንም ሙስሊሞችን ጠይቂያቸው ስለሚሉኝ እንጂ ምን እንደሆነ ጥያቄው እኔ አላውቅም።
ደስ ይላል።
ጥያቄ አልገባኝ።
ኡሙ ሙንዚር እባክህ ቤዛ ገባት አልገባት ደግሞ እንዲህ ቤዛ ቢገባትም ያው ታውቃለህ አይደለ ይሳቅ ገብቷታል።
ጥያቄው ሲገባ
ሲጀመር እስልምና በደንብ ገብቷታል። አውቃ ነው እንዲህ የምትሆነው።
ደግሞ እኮ በዚህ ሀዲስ ላይ አቡበከር ቤቷ ላይ ሲያወራ ሰምቻለሁ እና ለዛ ነው ዝም ብዬ ያለፍኩት።
ዝም በላት ዝም በላት። እኔ አላውቃትም እንዴ ሐዲሱን ታውቀዋለህ ሲጀመር እ? እና ኡሙ ሙንዚር አለች። ቆይ አንዴ ኡሙ ሙንዚርን ፈልጊያት ነው። ልጁን አናገርሽው በውስጥ አሳስቦኛል የልጁ ነገር።
ያላችን መሰለኝ።
ወላሂ okay እሺ። እና ሰው እናስገባ። አረ ጁማ እየደረሰ ነው ደግሞ። አንተ
ይህ ሰው ሙስሊም ነች።
ማ አይ እሷን ተዋት ተዋት። እሷን ማንም እንትን አትጠይቋት። እሺ ኢንሻአላህ ለእሷ ነው ፕሮግራም ያለው በኋላ። Okay እሺ፣ ማንን እናስገባ እስቲ? ዝም ብለን ዛሬ እሺ ጥያቄ ጠይቁ በቃ። እሺ ሙስሊሞች ያው እሺ ጠይቁ በቃ። እንዴ ለኔስ ምንድን ነው ላንቺ ራ
ገዝታ
ጥያቄ አለ? ጠይቁ ስትባሉ እንትን አይደለም። እሺ የንጽጽራዊ ጥያቄ ፈትዋ እንዳታደርጉ። እሺ ራህ ጥያቄ አለ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው።
አልሐምዱሊላህ።
አይ የቅድሙን ልጅ ትከታተለው ኡሙ ሙንዝር።
እሺ እኔ አልነበርኩም። እሺ ትከታተላለች። ታጁ ጥያቄ አለ? እሺ ክርስቲያን ካሉ አስገቡ። እሺ እኔ ናፍቆኛል። ከክርስቲያኖች ካወራው ስንት ጊዜው ነው? አስገቧቸው። አንድ የሚጽፉትን እስከዛ ታጁም የለም መሰለኝ። እንትን አውርዱትና ሌላ ሰው እሺ ከክርስቶስ ማን ይለኛል? አስገቧት እስኪ ወይ አስገቡት። ወንድ መሰለኝ አስገቡት ወንድ መሰለኝ።
ሰላም አለይኩም ወንድም ይስሐቅ።
ሳማ mute አድርጎ። ወአለይኩም ሰላም ወራህመቱላህ። አሚና እንዴት ነሽ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። አይሰማም? አይሰማም? አሚን። እሺ ከክርስቶስ ፍቅር ማን ይለየኛል? አስገቧት። ወአለይኩም ሰላም ወራህመቱላህ። አሚን አልሰማም?
አሁን ይሰማል፣ ለእኔ ይሰማኛል። ወንድምየው እንትን ማለት ኔትወርኬ በጣም አዛ እያደረገኝ ነው። መጠየቅ የምፈልገው አሁን ባወራችሁት ሀዲስ ላይ
ኔትሽ
ይሳቅ።
ካሌብ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን። ብጠይቅህ ትመልሳለህ?
አይ ክርስቲያን እስኪገባ ናፍቆኝ ነበር። የምጠይቀው ጥያቄ ነበር።
ካሌብ መጣ።
እንዴ እነ ክርስቲያን አስገቡልኝ እያልክ ስትፎክር ነበር። እኔ ስገባ ከመጠየቅ ወደ
እኮ ልጠይቅ እኮ ለክርስቲያን አንተን ትለን አይ ክርስቲያኖችን ከጨመቅኩ ቆየው እያልኩ ጠይቅሽ።
አይደለ? እኔ ስገባ ወኔ ከዳህ። ምንድን ነው?
ኧረ ጠይቅ።
ወኔን
እኔ ክርስቲያን አስገቡ ከጨመኳቸው ቆየው እያልኩ ነበር።
ለማንኛውም ክርስቲያን ስላረከኝ።
እናንተ ምን ትጠይቃላችሁ? ከወገብ በታች ልጠይቅ ብለህ እንትን ትላለህ። ጠይቅሽ።
እሺ፣ ወኔን እንደዚህ ሰብሰብ አድርገህ አውራ።
ወይኔ
ምንድን ነው እንዴ?
ወኔ እንዴት ነው ቆይ አንዴ ይሳቅ፣ እንዴት ነው የሚሰበሰበው? እንደዚህ እንደ ልብስ ነው የሚሰበሰበው?
አምላኬ።
አንተ እንዴት ነው ሰብስበህ የመጣው?
እሺ ጥያቄ
እሺ።
ጥያቄ ምን መሰለክ፣ ምዕራፍ 70 ላይ ገባና ቁጥር 1 እና 3 እና 4ን አንብብልኝ።
አንብበህ ጠይቃ ጥያቄ ቃሌ
ሳትጠይቀው አውቄያለሁ። እሺ ሂድ ጠይቅ፣ ሀሳብ እንትን በለውና አንብበውና።
አንብብልኛ።
አንተ ማንበብ አትችልም? አንብበህ ጠይቀው።
ያ አንድ ስልክ ነው የያዝኩትና ክፍሉን በትክክል እንትን
እኔ ከፍትልሃለሁ። አንብበህ ትጠይቀዋለህ። እኔ ከፍትልህና አንብበህ ትጠይቀዋለህ። ምዕራፍ 70 ነው።
Yes ኦማ yes.
ይኸው።
Jerome phone for me. Say my step mommy.
ይሳቅ ሸይሳቅ ያው ከፍትልሃለሁ።
የት?
አንብቦ ይጠይቅ። እሺ ፖለቲካ እንዳይሰራ፣ ፖለቲካ ይወዳል ልጁ ታውቀዋለህ። ፖለቲከኛ ነው።
ጥያቄው ራሱ ጠፍቶበታል፣ ደንግጧል።
For time I come back, say Jerome.
የት ሄድክ?
በቃ ሌላ ሰው
ደንግጧል እያልኩ።
በቃ ሌላ ሰው እናስተናግድ፣ ጊዜ አንገለው። እሺ ሌላ ጥያቄ ያለው ሰው ካለ?
For Mama is live here tonight. Yeah.
Yeah. ቆይ አንዴ።
Yeah. Auntie said
ሁሌ አንዴ እንዳልክ ጥያቄ መለስ አታውቅም፣ በአግባቡ ጠይቀህ አታውቅም። ሁሌ አንዴ እንዳልክ መቼ ነው የሚሳካልህ? እ?
አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ bro? አማን ነው?
አልሐምዱሊላህ።
የረጅም ጊዜ ተከታታይ ነኝ። ያው ለመጀመሪያ ጊዜ ዛሬ ቤት ገባሁ።
ማሻአላህ።
ማሻአላህ፣ አላህ ይጨምርልህ። እና አንድ ጥያቄ ነበረኝ ልጠይቅህ።
እሺ።
ያው ከክርስቲያን ጓደኞቻችን ጋር ምናምን ስናወራ አንዳንዴ የሚያነሱት ጥያቄ አለና ያው እኛ በቻልነው ቦጫጭረን ነበር፣ የበለጠ እየሰሙ ሊሆን ስለሚችል አሁን ነግራቸው ነበርና የተሻለ ማብራሪያ እንዲያገኙ ብዬ ነው። እና ምንድነው የዛኔ ነቢዩላህ ኢሳ ዓለይሂ ሰላም በመጡበት ጊዜ እስልምናን ሰብከው እንደሄዱ ነው የሚያስተምረው የኛ ሃይማኖትና ከዛ በኋላ እስከ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እስከሚመጡበት ጊዜ ድረስ ባለው gap 500 ምናምን ነው 600 ዓመታት አይደለ? በዛ ጊዜ ውስጥ እስልምና ለምን ከሌሎች ሃይማኖቶች የበለጠ ሊጠፋ ቻለ? ኢየሱስ የሰበከው እስልምና ከነበረ ክርስትና ከዛ በኋላ ክርስትና ነው ብዛት የነበረው ብለን ነው የምናምነው እና ሙስሊሞች ለምን ተመናምናችሁ ነበር? ኢሳ ሰብኮት ከሄደ ነቢዩላህ ሙሐመድ እስከሚመጡ ድረስ ለምን በዛ ደረጃ ተመናመነ? አንዱ ትንሽ ነገር ሰዎች ነበሩ ነው ብላችሁ እንደ በእናንተ ሃይማኖት የምታምኑትና እንዴት እንደዛ ሊጠፋ ቻለ ብለው እንትን ይላሉ። እና ክርስትና ባይሰብክ ኖሮ እንደዛ እንዴት ሊሆን ቻለ የሚል ጥያቄ ያነሳሉና በቻልነው ሞካክረናል። እኛ እስቲ የተሻለ ማብራሪያ አንተ ስጣቸው።
ወደ የሚቆምጥ መልስ ልመልስልህ። ክርስትና የሚባል ሃይማኖት የትኛውም ነብይ አልሰበክም። አንድም መጽሐፍ ላይ የትኛውም ነብይ ክርስትና ክርስቲያን ሁኑ ብሎ ያለ ነብይ የለም፣ አምላክም የለም። ስለዚህ ክርስትና የሚባል እውቅናም የለውም ነው የምልህ። እውቅና ያገኘው መቼ መሰለ? በነቢያቶች gap፣ በነቢያችን መሐመድና በኢየሱስ መሃል በነበረው gap ሰዎች መጥተው ከጊዜ በኋላ አዲስ እምነት ጀምረዋል።
አዲስ እምነት ማለት ነው። አላህ ደግሞ እሱን እምነት ገርስሶ X አድርጎ ድጋሚ እስልምናን በነብያችን ሰለላሁ ዐለይሂ ወሰለም አማካኝነት ድጋሚ ከፍ አደረገው ማለት ነው። ተግባባን። መጀመሪያውኑም በኢብራሂምያ መንገድ ደግሞ የሚሄዱ ነበሩ። በአጭሩ ክርስቲያን የሚባል ሃይማኖት የለም፣ አለቀ። የለም። አለ የሚል ክርስቲያን ካለ ያው ካሌብም ጨምሮ እዚህ ጋር ካሌብ ቁጭ ብሏል፣ አይተው ከሆነ ካሌብም ጨምሮ ካለ ክርስቲያን የሚባል ሃይማኖት አለ የሚል ካለ ማሳየት ይችላል። ክርስቲያን የሚባል ሃይማኖት አለ ካሌብ?
እኔን ለምን ትጠይቀኛለህ? ባይኖር ኖሮ ቁርአን ባልተናገረ ነበርና
እኮ ከጊዜ በኋላ እውቅና እንትን ነዋ። ቆይ አንድ ጊዜ
ጥያቄን አንዴ እንድጠይቅና
አይ አለ አለ የቱ ጋር ነው ያለው? የቱ አለ? እግዚአብሔር ክርስቲያኑ ነው ያለበት አለ? ኢየሱስ ክርስቲያኑ ነው ያለበት አለ? እስቲ አንድ ጥቅስ ስጠኝ።
እሺ።
አንድ ይበቃኛል።
መጽሐፍ ቅዱስን ያው ችግሩ ምን እንደሆነ ታውቃለህ? ሙስሊም የተባለ ሰው መጽሐፍ ቅዱስን አንብቦ ስለማያውቅ እኛ እናስነብ።
እውነት ነው። ትክክል። በጣም አንተ ቀጥል። እሺ አሁን እንዴት እንደማደርግ አሳየለህ። ይሁት ሲነቀል ብቻ ካለ ይሄን እስክሪፕቶ ሸልማለሁ። እንደዚህ አየዋ። አሁን ከመልስ ካመጣ በ teleportation አውጥቶ ፍለጋው አያልቅም። መነጽር አላችሁ? ገልብጭ ይላል። አታበጣም። 1000 ዓመት ብትሄድ አታበጣም። 1000 ዓመት
ለምን ይሄን ያህል confuse?
መልስ አሁን እኛ የምንፈልገው መልስ ነው። መልስ ብቻ። ድድን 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 ድን ድድን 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 ደረን ደረን። እስቲ ያው ይዝጋ ይዘጋል የምትሉ ይዝጋ። እስቲ ያው እንየው ይዝጋ እስቲ። አይዘጋም። መቼ እንደምትማሩ አይገባኝም። እኔ ዘላለሜን ሳሳይ ነው ያለሁት። ዘግቶ አያውቅም። ዛሬ ይዘጋል። ካሌብ mute ን አንሳ እንጂ ምን ሆነ ነው? ኢየሱስ እንዳይመጣ በኋላ መልሱን እስከምትፈልግ ካሌብ።
እሺ፣ አንደኛ ጴጥሮስ መልእክት ምዕራፍ 4 ቁጥር 15 እና 16 ነው።
ጥያቄ ሰምተዋል? ጥያቄ ኢየሱስ ክርስቲያኑን ብሎ ያዘዘበትን ያልኩህ። እሺ አንደኛ ጴጥሮስ ኢየሱስ ነው ያለው። እሺ እንየው። አንደኛ ጴጥሮስ ቁጥር ስንት? ምዕራፍ ስንት? ቁጥር ስንት?
ምዕራፍ 4 ቁጥር 15 እና 16 አምጣ አንብብ።
15 እና 16 ይላል። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን ይቀበላል አይቀበል። እሺ ክርስቲያን እንደሚሆን ግን መከራም ቢቀበል ስለዚህ ስም አለ እግዚአብሔርን ያመስግን እንጂ አይፈራለን። ማን ያለው ይሄንን?
መልስን አገኛል?
አላገኘሁም። ማን ያለው? ማን ያለው?
እሺ ማን ብዬ
ይኸውልህ ልክ ክርስቲያን ሳቅ ውስጥ ነው የሚገቡት። ማን ያለው?
አይደለም መልስን አገኘ አይደለ? መጽሐፍ ቅዱስ ላይ ክርስቲያን
መቼም አላገኘሁም፣ አላገኘሁም፣ አላገኘሁም። ማን ያለው?
ማን ያለው? ክርስቶስ።
ክርስቶስ የት አለ? ክርስቶስ አለ የሚለው የት አለ ክርስቶስ አለ የሚለው?
Yes.
ምንድነው?
እሺ ለሱም ደግሞ መልስ እዛ ምዕራፍ 1 ላይ ሂድልኝ።
እሺ መልስ።
ምዕራፍ 1 ላይ ሂድልኝ።
እሺ ምዕራፍ 1 ሄድኩኝ። እሺ
ቁጥር 10ን አንብብልኝ።
እሺ ቁጥር 10 ይኸው።
አንብብ።
አንተ አታነበውም ወይስ አንተ ማንበብ አትችልም?
እሺ ላንብብልህ።
እሺ አንብብ።
እንዲህ ይላል። እንደውም ደስ እንዲልክ ከአንድ ጀምሮ ላንብበው እስከ 10።
ኧረ በለው፣ ኧረ አንብብ brother።
እሺ አንብብ እስካልከኝ ድረስ ጌታ ያባርከ፣ ላንብብልህ።
እሺ አንብብ።
እንዲህ ይላል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ በእግዚአብሔር አብ አስቀድሞ እንዳወቃቸው
ከአንድ ጀምሮ ከአንድ ጀምሮ እያነበብክ
አንብብ አላልከኝም እንዴ? 10 ቁጥር እኮ ነች።
እሺ አንብብ፣ ችግር የለውም። አንብብ አንብብ አንብብ፣ ችግር የለውም። እሺ አንብብ።
እሺ።
ማምለጫ ያለ መስሎ ነው።
አብ አስቀድሞ
እሰጣለሁ። ቀጥል ቀጥል ቀጥል፣ አንብብ። ሂድ።
እሺ በቃ ችግር የለውም። ሌላውን ስለምትቀበለው ቁጥር 10 ላይ ላንብብልህ።
ለምን አንብበው፣ ችግር የለውም። አንብበው አንብበው።
ምንድን ነው አንዴ አንብብ አንዴ አታንብብ እያልክ ምንድን ነው እንዴ?
አንብበው እኮ አልኩህ፣ ችግር የለውም። Surprise ኡን እሰጣለሁ።
በቃ አንብብ ካልከኝ mute አድርጋ ምንድን ነው እንዴ? መልስ አይደለ እንዴ የፈለገው?
አንብብ።
እሺ፣ የኢየሱስ ክርስቶስ ሐዋርያ ጴጥሮስ የእግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደቀደሱ ይታዘዙትና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጴጥሮስና በጴንጦስና በገላትያ በሎዶቅያም በእስያም በቢታንያም በተለያዩ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን መነሳት ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይበላችሁ። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችሁ እርሱ ታዩት ትወዱታላችሁ። አሁንም ምንም ብታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱ የነፍሳችሁ መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል። ለእናንተም ስለሚሰጠው ጸጋ ትንቢትን የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱ በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክት ቢመለከቱ ይመኛሉ ይላል።
ካሌብ በቃ።
Thank you። አሁን
አሁን ቆይ ቆይ፣ አሁን በቃ አሁን ቆይ ምን እናደርጋለን? አሁን ምንድን ነው ያልኩት? አዎ።
ያነበብኩትን እንትን ያነበብኩትን ጥያቄ ምን እንደሆነ ልንገርህ።
ችግር የለውም። ሰምቻለሁ አይደል? ሰምቻለሁ። ይህ ሁሉ ሰዓት ሰጥቼ አንብበሃል። አሁን ደግሞ እኔን ትሰማኛለህ። እሺ ካሌብ ጥያቄ ነው።
ምንድን ነው የምሰማህ? ያነበብኩትን መልሴ ይኸው ይኸው ብዬ ከዚህ ውስጥ point ማውጣት እኮ አለብኝ አይደል?
ቀጥ አድርገህ እንዴት ትሰማኛለህ? እኔ እንደሰማው ማለት ነው።
Point ኤን አውጥቼ ልስታ። ካነበብኩት ውስጥ ለአንተ መልስ የሚሆነው point point ልንገርህ።
ገብቶኛል። አሁን ጆሮን እንደዚህ ቀጥ አድርገህ
ምንም አልገባም። Point ኤን ሳልናገር እንዴት ነው አነበብኩኝ?
በደንብ ገብቶኛል።
ለአንተ ለጥያቄ ለአንተ መግባት ሳይሆን የኔም point ማውጣት አለብኝ።
አንዴ አንዴ አሁን ቆይ አንድ እሺ አሁን አንደኛ ጴጥሮስ ላይ፣ አንደኛ ጴጥሮስ ከምዕራፍ
Point ኡን ልንገርህ። Point point ኡን ልናገር፣ አትከልክለኝ።
አንዴ።
Point point ኡን ልናገር።
ተናገር እሺ፣ ተናገር እሺ፣ ተናገር።
Thank you, thank you። ያንተ መልስ ምንድነው? ይሄንን የተናገረው ምዕራፍ 4 ቁጥር 16 ላይ ክርስቶስ
ስለኔ እንዳታወራ፣ ቀጥታ እንትኑ ላይ ይቀጥል። እኔን ትሆኝ። እሺ ካሌብ mute አድርጋል። ካሌብ ከዛፉ ላይ እንዳትወድቅ፣ ዛፍ ላይ ነው ያለው። እሺ ይሄን ሁሉ ሄዶ ሄዶ ማለት ነው ያጀማ፣ ዝም ያልኩት አውቄ ነው። ሄዶ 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 ማን እንደጻፈው አይታወቅም። ይሄ መጽሐፍ አሁን በመጀመሪያ ደረጃ ማለት ነው።
ሁለተኛ ደረጃ ኢየሱስ አላለም። ኢየሱስ ይሄንን ነገር አልተናገረም። ዝም ያልኩት አውቄ ነው። ሄደ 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 ሄደ፣ ይህ መጽሐፍ ጸሐፊው አይታወቅም። አንደኛ ነገር ማለት ነው። እንመጣና ትነግረኛለህ ማለት ነው። ወደኋላ እንሄድና የትኛውን ካሌብዬ አንድ mute ን አንሳ እባክህ። ካሌብ ካሌቦ